ሰላም ሰላም፣ ውድና የተከበራችሁ የዚቼ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልን። እቺ እህታችን ምስኪን ከርታታዋ እንግዲህ በዚች ልጅ ሞት የተነሳ እችኛይቱን እንግዲህ ደግሞ ብዙ ሀበሾች እየተቃወሟትና እየተፈለገች ትገኛለች ማለት ነው። ለምን ወስደሽ ጣልሻት በማለት እሷን መልስ ሰጥታለች። እንግዲህ አሰማችኋለሁ ማለት ነው። በጣም ያሳዝናል። አንዳንዴ ያላሰባችሁት ነገር ይከሰታል ማለት ነው። እች ልጅ እኔ በእኔ በኩል ምንም አላጠፋችም፣ ምንም ማድረግ የለባትም። በቃ ማለት ልጅቷ ጥርሷን ታመመች ተባለ። ከአረብ ቤት ሂዳ አመጣቻት፣ ሐኪም ቤት ወሰደቻት። ነገ 6 ሰዓት አምጪ ተባለች። ከዛም
እየደወሉ አስቸገሩሽ።
አልተባልኩም። ዘመድ ያላት ጓደኛ ያላት ኢጃዛ ቤት ያላት አላቃትም፣ አታገኝም። ማድረግ ያለብኝ ምን ነበረ? እስኪ ንገሪኝ። ምን ቤቴ ውስጥ
ቆይ ቆይ ቆይ፣ አሁን እንግዲህ አሁን okay፣ እኔ እና አንቺ እንደ ሰው እንወያይ፣ እንደ ሰው እንወያይ። እየተባለ ያለው ነገር ምንድን ነው? አረቢቱ ጥርሷን አስነቀለቻት፣ እቤቷ ወሰደቻት። አልሻላት ሲል ደውላ አንዲት ሀበሻ ጠራች። ሀበሻ መታ ወሰደቻት። ያቺ ሀበሻ ደግሞ ወስዳ ሆስፒታል ጀርባ ላይ ጣለቻት ነው እየተባለ ያለው። ይሄንን ነው። እኔንም አዳምጭኛ፣ እኔንም አዳምጭኛ። ምን ነው ተናግሬ ልካል? እየተደማመጥን ካልሆነ ዝም ብሎ ልሰማ ከሆነ ልክ አይሆንም። እኔ እየተቃወምኩሽ ነው ያለሁት ማሬ፣ እየተቃወምኩሽ ነው ያለሁት። አዳምጭኝና አንቺ ደግሞ ትነግሪኛለሽ። ለምን መሰለሽ ሰው ማንሳት አዲስ ነገር አይደለም። ለአረብ ሀገር አንስተናል። ህገ ወጥ ነኝ አልሽ። ህገ ወጥነትሽ እንዳለ ሆኖ አንቺ ለራስሽ ከለላ የሚያስፈልግሽ ሰው ነው። ከአረብ ቤት ሂደሽ እንዴት ልጅቱን ልታመጫቻልሽ ነው። በሁለተኛ ጥያቄ ደግሞ እቤት ውስጥ እቤትሽ ከወሰድሻት ይሄ ነገር እንደምትሞት ብለሽ ከፈራሽ መሀል ሀዲቃ ላይ ወይ ሆስፒታል ጀርባ ላይ ስታያት ቆሻሻ እንኳ የሚያነሱት እነዚህ የበለዲያ መኪናዎች ራሱ የማያዋት ቦታ ላይ ነው የለቀቅሻት የተውሻት። ጠዋሪ ድረስ እንኳን መውሰድሽ አልቻልሽም። ለምን ኤምባሲ በር ላይ ወስደሽ አልጣልሻትም? ራቀሽ፣ ኤምባሲው ራቀሽ። እኔ እኮ ያንቺንም እኮ ችግር እየተረዳሁኝ ነው ያለሁት፣ ግን ልጅቱን ረድቻታለሁ ማለት አትችይም ማሬ። በሪያድ ሙቀት በዛ ህመሟ ላይ እዛ ቦታ ላይ ስለጣልሻት እንደውም ፍርሃትሽን ስትገልጭ የነበረው ልይ እንያዝ ነው ስለመያዝሽ ነው ስተዋሪ የነበረው። አንቺ ይሄ ነገር የሚያስፈራሽ ከሆነ ለምን እጅሽን አስገባሹ? ለምን የዚህን ሀገር ህግ እናንተን ታውቂያለሽ። አዎ አውሪ።
እሺ ላውራ ጨረሻውን። በጣም ጥሩ። እኔ እህቴ ልጅቷን ሲያመጧት እኔ ዘንዳ ጥርሷን ታማለች ተብዬ ነው ተስራ ቦታ ያስመጧት። ገብቶሻል? ሰዋ ክላኩላት ጥርሷን ታማ ነው የተባልኩት። እኔ አሁንም ልጆች አሉ፣ እኔ አላቃትም ብዬሻለሁ። የሚያውቋት ልጆቹ ናቸው። እባክሽን ጥርሷን ታማ እንደ ማንኛውም ሰው አስነቅይና ወደ ስራን ቦታ ትመለሳለች ተብዬ ነው ቤት የመጣች። እቤት መታ ይሉሽ መረጃ አለኝ። አልፈላ ወስጃታለሁ። አልፈላ ሆስፒታል ማንም ያውቀዋል። አልፈላ ሆስፒታል ወሰድኳት፣ ምርመራ ያደረጉላት። ነገ ጧት ሰዓት ይዘሻት እንድትመጪ ነው ያሉት። በዛን ሰዓት ግን ደህና ናት። ቢያንስ እንኳ አንድ አንድ እርምጃ ትራመዳለች፣ ገድፈሻት ማለት ነው። በዛ ላይ ደግሞ እኔ ታክሲ እምቢ አሉኝ አልኩሽ። እዛ ቦታ ላይ ወስጄ ስጥላት ታክሲዎች በጭራሽ ሊቀበሉኝ አልቻሉም። እኔ ራሴ አዝዬ እዛ ቦታ ላይ ብጥላት ራሱ የምያዘውም እኔ ነኝ። እኔ ህገ ወጥ ነኝ ብዬሻለሁ። በማላውቀው ነገር ነው የገባሁት። አብሬ መያዝ ነበረብኝ። ይችል ሀዲቃው ፊት ለፊት ነው፣ መስተሻው ፊት ለፊት ነው። መጡ እኮ ሰው ተሰበሰበ። እየሰማችሁ ከሆነ ሰው ተሰበሰበ። አሁንም ይበተናል፣ ይሰበሰባሉ፣ ይበተናል። ወደ ፖሊስ እንደሚደወል ነው እኔ የማውቀው። አንድ ሰው ወድቆ ታዩ። እኔ ደግሞ መደወል አልችልም። ምኑን ነክቼ ምኑን እንትን እንደምል አላውቅም። ያለኝ አማራጭ እዛ ቦታ ላይ እንዲያዩዋት ሰው መካከል አስቀምጫት ይመጣ ሰው መካከል
ነው። አንቺ አመስግኛት። ስለማመስገን እናንተ አትነግሩንም አሽቃባጮች። እኔ ማመስገን
ምስጋና ይኸውልሽ፣ የማንም ምስጋና አይደለም የምፈልገው።
ለአንቺ አይደለም። እኔ ማመስገን ሲኖርብኝ እኔ ራሴ እሷን የማመሰግንበት መንገድ አለኝ። እናንተ ነግራችሁኝ አይደለም። እናንተ ነግራችሁኝ አይደለም። በፍጹም እኔ ከእናንተ ምንም ነገር አልማርም። እኔ ስህተት ካለብኝ እሷን በድያት ከሆነ ይቅርታ ለማለት ዝግጁ ነኝ። አታሽቃብጭ አዳሜ፣ ትቦለኪያለሽ። ተናገሪ እህቴ። ለነገር ጊዜ እኛ ታላችሁ።
ይኸውልሽ ከሆስፒታል አረብያ ገፍተው አመጡ። አረብያ ይኸውላችሁ፣ እዚህ ጋ ግን መረጃው አለኝ፣ ቪዲዮ አለኝ። አረብያ ገፍተው አመጡ። ይሄ እግራቸው ለምሳሌ ከሆስፒታል አረብያ ውጭ ላይ እንደሚያመጡላቸው ማለት ነው። አረብያ ገፍተው ሲያመጡ የሚያነሷት ነው የመሰለኝ።
ገባሽ? በቃ አሁን አነሷት ነው ያልኩት። በቃ አረብያ ገፍተው አመጡ፣ አስቀመጧት። ሳውዲዎች አሉ፣ ጥቋቁሮች አሉ፣ ፓኪስታኖች አሉ እዛች ሀዲቃ ላይ ማለት ነው። አሁን በቃ አነሷት ብዬ ስገምት አረብያውን ገፍተው አምጥተው እጠለሱ ስር አረጓት። በቃ አሁን ሊያነሷት ነው፣ ፖሊስ ሊደወል ነው፣ ሊያመለክቱ ነው፣ ያነሷታል ብዬ ወደ ቤት ነው። በጣም ዙረት ስላበዛሁ እዛ ቦታ ላይ በታክሲ ፈራሁ። ገባሽ? ሙምኪን ታክሲውም እንትን እያለኝ ነው። በቃ አሁን ያነሷታል ብዬ ቀጥታ ወደ ሄድኩት፣ ወደ ቤት ሄድኩት። መጨረሻ ላይ ሰው ስልክ አረ እዛው ጠለሱ ስርና ግን ሰው ተሰብስቧል አሉ። ሰው ተሰብስቧል እዛው ጠለሱ ስር ናት አሉኝ። እንደዛ ነው አልኩኝ። እሺ በቃ ተነሳሁና አሁን መልሼ ከአስሩ በኋላ ሲሄድ ሶስት ፖሊስ አንድ አምቡላንስ ቆሟል አጠገቡ። አሁን ዙባላ ጣልሻት ለምትይው እኔ ዙባላ
አላልኩም።
ዙባላ እንኳ እንደዛ አይጣልም ነው እኮ እያልሻለች። አንቺ ህጋዊ ነሽ፣ እኔ ህገ ወጥ ነኝ። ገባሽ? ሳላስበው በማላውቀው ነገር ውስጥ ነው የገባሁት። ይቺ ልጅ እዛው አረብ ቤት እኮ ይኸውልሽ እንደ ዘመዶቿ ብዙ ዘመድ ያላት ብዙ ኢጃዛ ቤትም ኖራለች። አላቃትም፣ አታውቀኝም። እንደነሱ ጸጥ ማለት እችላለሁ። ችግሯን ግን አላወኩም። ጥርሷን ታማለች ተብዬ ነው የመጣችው። እንደውም በጓደኛ ጓደኛ ላይ ማንም ሰው ሲታመም ደግሞ እንደምንቀበል እኛ ይሄ
ያላሰባችሁት ዕዳ ነው የሚያጋጥማችሁ እና ምንም ማድረግ አትችልም። በቃ ያላትን ነገር ሁሉ አድርጋለች የምትችለውን። ከዚህ በላይ ምንም ማድረግ አትችልም ብዬ ነው ማስበው። እንደውም እግዚአብሔር ይስጣት። ሌሎቹ እየደወሉ እንግዲህ ጓደኞቿ ማለት ነው የሚያነሳሽ አገኘሽ ወይ ማን አነሳሽ እየተባለች ነገርየው እንደዚህ ነው አሉ። ጥርሷን ታመመች፣ ጥርሷን ወስዳ አስነቀለቻት። ተነቅላ ጥርሷን ከመጣች በኋላ ራሷን ልጅቷ ሳተች፣ በጣም ታመመች ማለት ነው። አመማት። አረቧ ደውላ ኑና ውሰዱልኝ ታማለች፣ እኔ ቤቴ ማስቀመጥ አልችልም ከዚህ በኋላ አለች። ከዛም ለዚች ልጅ ይደወልላትና እባክሽ ሂደሽ አንሽልኝ ትላለች። ያጎቷ ልጅ ዘመዷ ደውላላት ማለት ነው። ታማለች እና ሂደሽ አንሽልኝ ትላታለች። እሷም እሺ ብላ ሄዳ ታነሳታለች ማለት ነው። ከአረብ ቤት ታክሲ ልካ ታመጣታለች። ካስመጣቻት በኋላ ሐኪም ቤት ይዛት ትሄዳለች። ሐኪም ቤት ይዛት እንደሄደች ይመረምሯታል። መድኃኒት ይሰጧትና ነገ 6 ሰዓት ላይ ይዘሻት ነይ ይላሉ። ያው ከእሷ አንደበት እንደሰማችሁት ማለት ነው። ለማንኛውም የእሷን ከምደግምላችሁ የራሴን ሀሳብ ልስጥ ማለት ነው። እና እንደ እኔ ይች ልጅ ምንም አይነት ጥፋት የለባትም። የምትችለውን ነገር ሁሉ አድርጋለች። ያው ልጅቷ ህይወቷ አልፏል፣ ተገኝታለች። ህይወቷ አልፎ የት ቦታ እንዳለች አስክሬኗ ተገኝቷል። የልጅቷ ግን አሁን እቺ ልጅ እየተፈለገች ነው ያለችው። ምን ባጠፋች ነው የምትፈለገው? እንደኔ ጥፋት የለባትም እያልኩኝ ነው። ብዙዎቹ ግን እሷ ጥፋት አለባት፣ እሷ እኔ ጥፋተኛ ነሽ ካላችሁ እጄንም ቢሆን እሰጣለሁ። እኔ እኮ ህገ ወጥ ነኝና እኔ ያው የአበሻነቴን ነው የተባበርኩኝ። በዛ ላይ አዝላ ወስዳ እግዚአብሔር ይስጣት እንደውም ይሄን ማድረጓ ማለት ነው። መንገድ ላይ ዝባላ ላይ የሚጥሉም አሉ አደለ? እሷ ወስዳ የጣለችው እንግዲህ ከፊት ለፊት ሙስተሽፋና አዲቃ ፊት ለፊት ላይ ነው። ከዛም ፖሊሶች መጥተው እሱን ሲያነሱ እያየው ነው ብላለች። ብቻ ያሳዝናል። ወጥቶ ከመቅረት ፈጣሪ ይሰውረን። ያው ልጅቷ እንደሞተች ተረጋግጧል። ሲቀጥል በጣም ያሳዝናል፣ ከባድ ነው እና ልጅቷ ደግሞ በፖሊስ እየተፈለገች ነው። ማን ለምን ጣልሻት በማለት